ሰላም ጤና ይስጥልን ውድ የሚዲያችን አድማጮች፣ ዛሬ ጠዋት የተሰማ ሰበር መረጃ ነበር። ይሄውም የፌዴራል ሲቪል ሰርቪስ ኮሚሽን የመንግስት ሰራተኞችን ደሞዝ ከመስከረም 2018 ጀምሮ የሚያሻሽል አስታውቋል። ይህንንም ተከትሎ የፌዴራል ሲቪል ሰርቪስ ኮሚሽን መግለጫ ወጥቷል። በዚህ ጉዳይ ዙሪያም የገንዘብ ሚኒስትሩ አቶ አህመድ ሽዴ እና የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ የደሞዝ ጭማሪን አስመልክቶ የሰጡት ማብራሪያ አለ። እኛም ይህንን ማብራሪያ ይዘን መጥተናል። ከዛ በፊት ግን በቅድሚያ መንግስት ያወጣውን መግለጫ እናስነብባለን። ከፌዴራል ሲቪል ሰርቪስ ኮሚሽን የተሰጠ መግለጫ። የኢፌዴሪ መንግስት የዜጎቹን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ኢትዮጵያ ባለፉት ዘመናት የገጠሟትን የኢኮኖሚ ስብራቶች ለመጠገን ወደ ብልጽግና የምታደርገውን ግስጋሴ ለማፋጠን አዲስ የኢኮኖሚ ልማት እይታና መንገድ እየተከተለች ትገኛለች። በተያዘው ብዝሃ ዘርፍ፣ ብዝሃ ተዋናይና ብዝሃ ተጠቃሚ የኢኮኖሚ እድገት አቅጣጫ ለኢኮኖሚ ጥራትና አሳታፊነት ትልቅ ትኩረት ተሰጥቷል። እንደሚታወቀው ሀገራችን የማክሮ ኢኮኖሚ መዛባቶችን በመሰረታዊነት ለመፍታት ልዩ ልዩ ሪፎርሞች ጀምራ እያሳካች ትገኛለች። የእነዚህ ሪፎርሞች ዓላማ ሁለት ነው። በአንድ በኩል ነባር ሀገራዊ ስብራቶችን መጠገንና የተንከባለሉ ዕዳዎች ማቃለል ሲሆን፣ በሌላ በኩል ደግሞ የዛሬና የነገን ትውልድ ጥያቄዎች በመመለስ የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ መገንባት ነው። ሪፎርምን በመተግበር በተገኙ ውጤቶችና ትሩፋቶች አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ ከኢኮኖሚ እድገቱ ጋር እየጨመረ መጥቷል። ነገር ግን የቋሚ ደሞዝተኛው በተለይም የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም። በአንድ በኩል በየጊዜው እየጨመረ በመጣ ሰፊ የመንግስት ሰራተኛው ቁጥር ምክንያት የመንግስት አጠቃላይ የደሞዝ ወጪ ድርሻ ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህም ምክንያት የኢትዮጵያ መንግስት ለደሞዝ የሚያውለው ወጪ ከአጠቃላይ የመንግስት ወጪ አንጻር ያለው ድርሻ ከ30 እስከ 32% ይደርሳል። በሌላ በኩል ደግሞ ለእያንዳንዱ የመንግስት ሰራተኛ የሚከፍለው ደሞዝ በሚፈልገው መልኩ መጨመር ባለመቻሉ አሁንም የሚከፍለው አነስተኛ ነው። ይህንን በመረዳትና በየጊዜው በመንግስት ሰራተኛው በተለይም ዝቅተኛ ተከፋይ በሆነው ላይ እየደረሰ ያለውን የኑሮ ጫናን ለማቃለል በ2017 በጀት ዓመት 91 ቢሊዮን ብር ወጪ በማድረግ መንግስት ሰራተኞች ደሞዝ እንዲሻሻል ተደርጓል። ያለፈው የበጀት ዓመት እንደ ሀገር ወደ ተሟላ የማክሮ ኢኮኖሚ ሪፎርም የገባንበትና በመንግስት ወጪ ላይ ከፍተኛ ጫና የነበረበት ዓመት ቢሆንም መንግስት ባለው ቁርጠኛ ሰው ተኮር አቋም የዝቅተኛ ተከፋይ ሰራተኛውን ደሞዝ ትርጉም ባለው ሁኔታ አሻሽሏል። ደሞዝ ከመጨመር ባለፈ ቋሚ ገቢ ያለውን ሰራተኛ የመግዛት አቅም ለማሳደግ መንግስት ከ1994 ዓ.ም ጀምሮ ስራ ላይ በቆየው የቁርጥ ገቢ ግብር አዋጅ ውስጥ በተካተቱት የግብር ማስከፈያ ምጣኔ እና በተለያዩ ደረጃ ግብር በሚጣልበት የገቢ ቅንፍ income bracket ላይ ማስተካከያ አድርጓል። በዚህ ሰፊ ማሻሻያ የተደረገ ሲሆን በተለይም ከታክስ ነፃ የሆነውን የተቀጣሪ ገቢ ከብር 600 ወደ 2000 ለማሳደግ ተችሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታ እና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል። ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞ ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል። በዚህ ማሻሻያ አንደኛ፣ ዝቅተኛ የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል። ሁለተኛ፣ ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39000 እንዲያድግ ይደረጋል። ሶስተኛ፣ የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 ይሻሻላል። አራተኛ፣ ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያ ይደረግበት። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። ይህ የደሞዝ ጭማሪ ካለን የልማት ፍላጎት አንጻር አገልግሎቶችን መሰረተ ልማት ለማስፋፋት የሚያስፈልገንን ሀብት የሚሻማ ቢሆንም የመንግስት ሰራተኛውን ኑሮ ማሻሻል ቅድሚያ የሚሰጠው በመሆኑ የተወሰነ ነው። ከዚህ ባሻገር የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ የቤት አቅርቦትና የጤና መድን ሽፋን ጨምሮ የተለያዩ መፍትሄዎች ይወሰዳል። መንግስት ይህንን የደሞዝ ማሻሻያ ሲያደርግ ጭማሪ በቂና የመጨረሻ ነው ብሎ በማመን አይደለም። በቀጣይነት የሲቪል ሰርቪስ ሪፎርም ማሻሻያውን እየተተገበረ ሲሄድ ውጤቱን መሰረት ያደረጉ ማሻሻያዎች ይደረጋሉ። በተጨማሪም የጀመርነው ሀገር በቀል የኢኮኖሚ ሪፎርም ይበልጥ ውጤት እያስመዘገበ በሄደ ቁጥር ሁሉንም የህብረተሰብ ክፍል የትሩፋቱ ተቋዳሽ ይሆናል። ይህ እንደተጠበቀ ሆኖ የመንግስት ሰራተኞችን ደሞዝና ጥቅማጥቅም በተገቢ ደረጃና መጠን ለመክፈል ከተፈለገ ያንንም የሚሸከም ሀገራዊ ኢኮኖሚ መገንባት አለብን። ኢትዮጵያ ለአገልግሎቶቿ ተገቢውን ክፍያ እንድትከፍል የሚያስችላትን ኢኮኖሚ የመገንባት ኃላፊነት ደግሞ በመንግስት ሰራተኛው ላይ ጭምር የተጣለ ብሔራዊ ግዴታ ነው። ካልተከልነው ዛፍ ፍሬ፣ ካልዘራነው ሰብል ምርት ልናገኝ አንችልምና ኢኮኖሚያችን ካላደገ የመንግስት ሰራተኛው ደሞዝና ጥቅማጥቅም ሊያድግ አይችልም። ለአብነት የታክስ ገቢያችን በ100 ብናሳድግ እንኳን ከ300 ቢሊዮን በላይ ተጨማሪ ሀገራዊ ገቢ እናገኛለን። ይህንንም ለማሳካት ደግሞ በየመስኩ የሚገኙ የመንግስት ሰራተኞች ከፍተኛውን ሚና ይጫወታል። በአጠቃላይ ዘላቂና ትርጉም ያለው የኑሮ ደረጃ ማሻሻልና ሁለንተናዊ ብልጽግና ለማረጋገጥ አይናችን ለአፍታም ቢሆን ከሀገራዊ ህልማችን ሳንነቅል መረባረብ አለብን። በዚህ ሂደት ውስጥ ኢትዮጵያውያን የሚከፍሉት የውዴታ መስዋዕትነት አለ። ይህ መስዋዕትነት ለነገ ሲባል የሚከፈል መስዋዕትነት ነው። ለተሻለ ነገ ስንል የተወሰኑ ፍላጎቶቻችን እንተዋለን። ውድ እውቀታችንን፣ ጊዜያችንና ጉልበታችንን እንሰዋለን። ያደጉ ሀገራት የከፍታ ማማ ላይ የደረሱት በአንድ ወቅት መስዋዕትነት በከፈሉ ትውልዶቻቸው ትከሻ ላይ ነው። እኛ ኢትዮጵያውያን በነጻነት የምንኖረው ከመኖር ለሚበልጥ ሀገራዊና ሕዝባዊ ክብር ሲል ውድ ሕይወታችን በሰው አርበኞቻችን ምክንያት። የኢትዮጵያ የመንግስት ሰራተኞች የድካማቸውን ያህል ክፍያ እንደማያገኙ ይታወቃል። ይህም ለተሻለ ኢትዮጵያ እየተከፈለ ያለው መስዋዕትነት እንደሆነ መንግስት እውቅና ይሰጣል። ስለሆነም በዚህ አጋጣሚ በአነስተኛ ክፍያ ህዝብና መንግስት የሰጣቸው ኃላፊነት በመወጣት ላይ ለሚገኙ አገልጋዮች መንግስት ምስጋናውን ያቀርባል። የመንግስት ሰራተኛው ያለውን የኑሮ ውድነት ተቋቁሞ ለመላው የንግዱ ማህበረሰብ ተገቢውን አገልግሎት ሲሰጥ የቆየ ህብረተሰብ ክፍል ነው። የንግድ ማህበረሰቡ መንግስት ለሚወስዳቸው የሪፎርም እርምጃዎች አጋዥ እየሆነ መጥቷል። ይህም ተግባር አሁንም ተጠናክሮ መቀጠል ይኖርበታል። ይሁንና አንዳንድ የንግዱ ህብረተሰብ አካላት ከዚህ ቀደም በተለምዶ የደሞዝ ጭማሪ ተደረገ በሚል በሸቀጦች ዋጋን እንደሚጨምሩ ይታወቃል። በሰሞኑ በሚደረገው የደሞዝ ጭማሪ አስታኮ እና ለኑሮ ውድነት መቋቋሚያ ተብሎ በተደረገው የደሞዝ ማሻሻያ ዜና በመስማት ህገወጥና ምንም ምክንያት በሌለው መንገድ የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር የሚያደርግ ይሆናል። ህገወጥ የዋጋ ጭማሪ አድርገው በሚገኙ ላይ ደግሞ መንግስት አስተማሪ እርምጃ የሚወስድ መሆኑን በቅድሚያ ያስታውቃል። በመጨረሻም ህዝባችንን በንጽህና በትጋት በማገልገል ከሚገባን ከሚጠበቅብን በላይ በመስራት ሙስናና ብልሹ አሰራርን በመታገል ከእቅዶቻችን በላይ በማከናወን የኢትዮጵያ ብልጽግና እንደምናረጋግጥ መንግስት ጽኑ እምነት አለ። የብልጽግና ጉዟችን በቀጠለ መጠን በየምዕራፍ ሁላችንም የብልጽግና ትሩፋት መቋደሳችን አይቀሬ ነው። ለዚህ ደግሞ ሁላችንም ወገባችን አጥብቀን ታጥቀን መትጋት አለብን። ይህ ሲሳካ ነጻነታችንን በደማቸው እንዳጎናጸፉን ቀደምት አባቶቻችንና እናቶቻችን ሁሉ እኛም ሀገራቸውን ለማበልጸግ ዋጋ የከፈሉ ትውልዶች ተብለን ታሪክ ሲዘክረን ይኖራል።
ይሄ ጉዳይ በመንግስት ደረጃ በከፍተኛ commitment ነው የተወሰደው። ባለፉት ወራቶች በከፍተኛ ጥንቃቄ ሲጠና ነው የነበረው ከገንዘብ ሚኒስቴር ከሲቪል ሰርቪስ ጋር በመሆን እንዲሁም ከማክሮ በደንብ በስፋት ውይይት ሲካሄድበት የነበረ ጉዳይ ነው። በአጠቃላይ የማክሮ ኢኮኖሚ ሪፎርማችን በጣም ስኬታማ በሆነ መልኩ ነው እየተጓዘ ያለው። እድገትን በማረጋገጥ፣ የተሻለ የዋጋ መረጋጋትን በማምጣት፣ የህብረተሰብ ተጠቃሚነትን በማረጋገጥ በኩል በጣም ከፍተኛ ሪፎርም ነው የነበረው። አንደኛ የዛሬ አንድ ዓመት ነው ደሞዝ በከፍተኛ ደረጃ የተጨመረው። በተለይ ለታችኛው እስከ 300% ነው የተጨመረው። 1200 የነበረው ነው 4700 800 መነሻ የተደረገው ማለት ነው። በሲቪል ሰርቪስ ታሪክ ከፍተኛውን ጭማሪ ነበር የተደረገው ማለት ነው። በተለይ ለታችኛው ዝቅተኛ ደሞዝ ተከፋይ ማለት ነው። ይሄም የተደረገበት ዋናው ምክንያት የውጭ ምንዛሪ ተመን ለገበያ በመተው ምክንያት በተወሰነ ደረጃም ቢሆን imported inflation ስለሚኖር ይሄኛው ዝቅተኛ ህብረተሰብ ተከፋይ ጉዳት እንዳይደርስ ራሱ ሪፎርሙ ሲቀረጽ ከፍተኛ የሆነ የዝቅተኛ ገቢ ላለው ማህበረሰብ ተጠቃሚነት ላይ ጫና ሊያመጡ የሚችሉ ጉዳዮችን መቋቋም እንዲቻል ከ300 እስከ 400 ቢሊዮን የሚሆን ገንዘብ ተመድቦ የተገባበት ማለት ነው። አንደኛ የነዳጅ ድጎማ በከፍተኛ ደረጃ ተደርገዋል። ይህም inflation ጫና እንዳያመጣ በማሰብ ነው። ማዳበሪያ በከፍተኛ ደረጃ ተደጉሟል። ደሞዝ በከፍተኛ ደረጃ ተጨምሮ ነበር። ምግብ፣ ዘይት፣ ስኳር፣ መሰረታዊ መድኃኒት በከፍተኛ ደረጃ ደጉመናል። በሴፍቲኔትም በኩል በከተማና በገጠር እስከ 60 ቢሊዮን ብር ከመንግስት inject በማድረግ እስከ 10 ሚሊዮን የሚሆን ማህበረሰብ ተጠቃሚ እንዲሆን ተደርገዋል። ይሄ ሪፎርሙ የሚያሳየው መንግስት በከፍተኛ ደረጃ ዘመናዊ ኢኮኖሚ ለመገንባት፣ productive ኢኮኖሚ ለመገንባት የኢኮኖሚ ስኬቶችን ከማረጋገጥ ጎን ለጎን የህብረተሰብ ተጠቃሚነትን ensure ማድረግ ላይ ከፍተኛ ትኩረት አድርጎ ሲሰራ የነበረ ነው መንግስት። አሁንም assess በማድረግ በተወሰነ ደረጃ ቢሆን አሁንም ጫና ስላለ ከዚህ በላይ የሚገባቸው ስለሆነ ምንም እንኳ የበጀት ጫናው ከፍተኛ ቢሆንም በመንግስት ደረጃ ውይይት ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። ይሄ በከፍተኛ ደረጃ መንግስት commitment ስላለው፣ በተለይ ክቡር ጠቅላይ ሚኒስትሩ ከፍተኛ commitment ስላላቸው እየመጣ ነው። ስለዚህ ከሲቪል ሰርቪስ፣ ገንዘብ ሚኒስቴር፣ ከ Prime Minister Office ጋር በመሆን ሲጠና የቆየ ጉዳይ ነው። አሁን በመንግስት ይሁንታ አግኝተዋል። በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል ማለት ነው። የነበረውም ከ scale ጋር የነበሩ issue ዎች በዛው ይፈታሉ። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው። ስለዚህ ገንዘብ ሚኒስቴር ይሄንን ጉዳይ የሚያስፈጽም ይሆናል። ይህንን ስናስፈጽም ደግሞ ገቢያችን እንዲያድግ በከፍተኛ ደረጃ መስራት ይኖርብናል። ሌሎች ስራዎቻችን ላይ ወጪ ቁጠባ ላይ በጣም መስራት ይኖርብናል። የውጭ ልማት ትብብር ግኝትን የማሳደግ ጉዳይ በጣም መስራት ይኖርበታል። ስለዚህ አጠቃላይ ሪፎርሙን ስኬታማ የማድረግ ጉዳይ ደግሞ ቋሚ የማህበረሰብ ተጠቃሚነትን የሚያረጋግጥ ስለሆነ በዚህ ደረጃ ግንዛቤ እንዲያዝ ነው። እንኳን ደስ አላችሁ ለማለት ነው።
ባለፈው አመት የአጠቃላይ ከመንግስት ደሞዝ ተከፋይ የሆነው ሰራተኛ ሁሉንም የመደበኛው የሲቪል ሰርቫንቱ፣ የዳኞች፣ የአቃቢ ሕግ፣ የመከላከያ፣ የፖሊስ እነዚህ በሙሉ የደሞዝ ማስተካከያ ተደርጓል። ይሄ ደሞዝ ማስተካከያ ሲደረግ በዋነኛነት ዝቅተኛ ተከፋይ ለነበረው መንግስት ሰራተኞች ነው በተወሰነ ደረጃ የደሞዝ ማስተካከያ ተደርጎ የነበረው። ያ ባለፈውም አመት እንደተገለጸው ወደ 300%፣ 1100 የነበረውን ደሞዝ 4670 የተደረገበት ሁኔታ ነው የነበረው። በተነጻጻሪነት መካከለኛና ከፍተኛ ተከፋይ የነበረው መጠነኛ ጭማሪ የነበረበት ሁኔታ ነው የነበረው። ይሄም ሆኖ ከመንግስት የተፈለገው በጀት በጣም ከፍተኛ ነው የነበረው። ወደ 91 ቢሊየን ነበር የነበረው። አሁን የመንግስት አገልግሎትና አስተዳደር ሪፎርም የዝግጅት ምዕራፍ ተጠናቆ ወደ ተግባር ምዕራፍ በተወሰኑት ተቋማት ላይ እየገባን ያለንበት ሁኔታ አለ። ይሄ ሪፎርም የመንግስት ሰራተኛው አምራች እንዲሆን ይፈለጋል። የንግዱን ህብረተሰብ፣ አርሶ አደሩን፣ የከተማ ነዋሪውን በሙሉ በተገባ አኳኋን አገልግሎት እንዲሰጥ ይጠበቃል። እሱም ደግሞ የኑሮ ውድነቱ እየፈተነው ያለበት ሁኔታ ስላለ በመንግስት በኩል ይህንን አጽንኦት ተሰጥቶታል። በቂ ግንዛቤ ተወስዶበታል። በእኛም በኩል ዝርዝር ጥናቶች ከገንዘብ ሚኒስቴር ጋር ዝርዝር ጥናት ተጠንቶ ለመንግስት ሲቀርብ በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ በዚህ ጉዳይ ላይ በጣም ቁርጠኛ አቋም ወስደዋል። ይሄ ፕሮፖዛል ወደ 160 ቢሊየን ብር የሚጠይቅ ነው። ይሄ ሁሉንም በመንግስት የወር ደመወዝ ተከፋይ የሆኑ ከልማት ድርጅቶች ውጪ ያሉትን በፖሊስ፣ በመከላከያ፣ በፍርድ ቤት፣ በአቃቤ ሕግ፣ መደበኛ ሲቪል ሰርቫንቱ እነዛም በሙሉ ተመራጮች፣ ተሿሚዎች ሁሉንም በሚመለከት አኳኋን የተደረገ ደሞዝ ማስተካከያ ነው። ከፍተኛ ደሞዝ ጭማሪ የተደረገለት ወደ 80% አካባቢ ይሆናል። አነስተኛው ወደ 20% አካባቢ ደሞዝ ጭማሪ ይኖረዋል። ይሄ እንግዲህ ወደ ተግባር ምዕራፍ ሲገባ የመንግስት ሰራተኛው ቁርጠኛ የሆነ ስራ እንዲሰራ ከሱ ይጠበቃል። በመንግስት ሰራተኛው ቴክኖሎጂን በማሸጋገር ረገድ፣ ገቢ እንዲጨምር በማድረግ ረገድ፣ አገልግሎት እንዲሻሻል በማድረግ ረገድ ትልቅ ኃላፊነት አለበት፣ ትልቅ ተልዕኮ አለበት። ይሄ ከፍተኛ ወጪ ለማካካስ በመንግስት ሰራተኛው በኩል በዲሲፕሊን፣ በሰዓት አከባበር እና ከሱ የሚጠበቀውን ተልዕኮ በመወጣት ረገድ ትልቅ ሀገራዊ አደራ እንዳለበት መገንዘብ ይኖርበታል። ይሄ የሚሆን ከሆነ በመንግስት በኩል በእንደዚህ አይነት ቁርጠኛ አቋም ወስዶ የመንግስት ሰራተኛ ህይወት ለማሻሻል በተጨባጭና በውሳኔ እያሳየ ያለበት ሁኔታ ነው ያለው። የመንግስት ሰራተኛውም ይሄንን ተገንዝቦ ምርታማነቱ እንዲጨምር፣ የአርሶ አደር ምርታማነት፣ የንግዱ ህብረተሰብ ምርታማነት፣ የአገልግሎት አቅርቦት ማሻሻያዎች ተካሂደው አጠቃላይ ኢኮኖሚያችንና የመንግስት ገቢ እንዲሻሻል በማድረግ ረገድ ጠንከር ያለ ኃላፊነት የተሞላበት ስራ መስራት መቻል አለበት። ይሄ ከተደረገ የመንግስት አገልግሎትና አስተዳደር ሪፎርሙ የመንግስት ሰራተኞች በሰሩት ስራ ውጤት ልክ ማትጊያ የሚያገኙበት፣ የደሞዝ ማስተካከያውም የመንግስት ሰራተኛው መካከለኛ ገቢ እስኪደርስ በተከታታይ እየተጠና ለመንግስት እየቀረበ የሚወሰንበት ሁኔታ ይኖራል። ይሄ ግን ሊሳካ የሚችለው በመንግስት በኩል፣ በተለይ በክቡር ጠቅላይ ሚኒስትራችን በኩል ያለው ቁርጠኝነት፣ በገዢ ፓርቲው በኩል ያለውን ቁርጠኝነት፣ የሲቪል ሰርቪስ ኮሚሽን ደግሞ ይሄንን ሳይንሳዊ በሆነ መንገድ እያጠና ለመንግስት የሚያቀርብበት ሁኔታ ውጤት እንዲያመጣ ከተፈለገ የመንግስት ሰራተኛውም ይሄንን ተልዕኮ ወስዶ ጥሩ ስራ፣ ውጤታማ ስራ እንዲሰራ ከሱም አደራ ያለበት መሆኑ በዚህ አጋጣሚ መግለጽ እፈልጋለሁና አጠቃላይ ስለ ሪፎርሙ ባጠረ መልክ መግለጽ የሚቻለው ይሄ ነው። አጠቃላይ ከሪፎርሞቹ እስካሁን ከተካሄዱ ሪፎርሞች አኳያ በንግዱ ህብረተሰብ በኩል ያለው ግብረ መልስ በጣም ጥሩ ነው። አብዛኛው የንግዱ ህብረተሰብ መንግስት የሚያወጣቸው ፖሊሲዎች፣ መንግስት initiate የሚያደርጋቸው፣ የሚጀምራቸው የሪፎርም ስራዎች በመደገፍ ረገድ በተለያየ ደረጃ በጣም የማይተካ ሚና፣ ግዙፍ አስተዋጽኦ፣ አዎንታዊ አስተዋጽኦ አበርክቷል። እስካሁን ባለው ሁኔታ በተወሰነ ደረጃ የደሞዝ ጭማሪ ተደረገ ሲባል ብዙ ጊዜ ያልተገባ፣ ምንም ምክንያት የሌለው ዋጋ የሚጨምሩ አካላቶች እንዳሉ ይታወቃል። መንግስት ይህንን ይገነዘባል። ይህንን በተመሳሳይ በዚህ የደሞዝ ጭማሪ ገና የመንግስት ሰራተኛው ደሞዙ በእጁ አልገባም። ደሞዙ የተስተካከለው ደሞዝ በእጁ የሚገባው ጥቅምት ላይ ነው። የመስከረም ወር ከሰራ በኋላ የመስከረም ወር ደሞዙ ጥቅምት ላይ ነው የሚያገኘው። ስለዚህ ያኔም ይሁን ወር አሁን ይሄንን ዜና ስለተለቀቀ ብለው ያንን መረጃ በመስማት የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር ያደርጋል። ለንግድ ሚኒስቴር ይሄ መረጃ ተሰጥቶታል። እሱም በተዋረድ አደረጃጀቶች ይኖሩታል። ምክንያታዊ ያልሆነ ዋጋ በሚጨምሩት ላይ ለሌላም ጊዜ ማስተማሪያ የሚሆን እርምጃ እንዲወሰድ በመንግስት በኩል አመራር ተሰጥቷል። ስለዚህ በዚህ ሂደት አብዛኛው የንግዱ ህብረተሰብ ጤነኛ ስለሆነ፣ ሪፎርሙን እየደገፈ ስለሆነ፣ እነዛ ተገቢ ያልሆነ ዋጋ በሚጨምሩት ላይ መንግስት ቁጥጥር ያደርጋል፣ እርምጃም የሚወስድ መሆኑ በቂ ዝግጅት ተደርጎበታል በዚህ ጉዳይ ላይ።